ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ወገኖቼ፣ ይህን ፕሮግራም የምትከታተሉ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። እናንተ ደህና እንደሆናችሁ እምነቴ ነው። ብዙ ጊዜ ሆነን፣ የእግዚአብሔርን ቃል ለብዙ ዘመናት አብረን እናጠና ነበር። በተለይም ግን አሁን የእንግሊዘኛ ፕሮግራም በመጀመሬ ምክንያት ፕሮግራሙ በጣም እንትን ስላለብኝ፣ ስለበዛብኝ፣ ስራ ደግሞ ስለምሰራ እንደ ድሮው በአማርኛ ማስተምረውን ወይም ደግሞ በአማርኛ የእግዚአብሔርን ቃል share የምናደርገው ለብዙ ጊዜ ተቋርጦ ቆይቷል። አሁን ግን እግዚአብሔር ቢፈቅድ ወደፊት ሰፋ ባለ መልኩ እንደዚሁ የእግዚአብሔርን ቃል እንመለከታለን። የእግዚአብሔርን ቃል እናጠናለን፣ እናያለን፣ ከእግዚአብሔር እንማራለን። ዛሬ ወደ እናንተ የመጣሁት አንድ ቦታ የመጽሐፍ ቅዱስ ቃል በልቤ ስለመጣ ነው። ይህም ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 2 ይገኛል። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። በጊዜውም አለጊዜውም ጽና። ይህ በጣም ትልቅ፣ በተለይ እነዚህ ሁለቱ ሶስቱ ቃላት በጊዜውም አለጊዜውም ጽና የሚለው፣ እነዚህ የሚሉት እነዚህ ሶስቱ ቃላቶች እጅግ በጣም ትልቅ ሀሳብን የተሸከሙ፣ በውስጣቸው የያዙ፣ ለክርስቲያን መልህቅ፣ መመሪያ፣ መራመጃ፣ መውጫ፣ መግቢያ፣ መሄጃ፣ መምጫ የሆኑ፣ አንድ ክርስቲያን ምን ማድረግ እንዳለበት በትክክል አስረግጠው ቁልጭ አድርገው የሚያሳዩ ናቸው። ክርስቲያን ጊዜ የለውም። የራሱ የሆነ ጊዜ የለውም። ክርስቲያን ጊዜው ሁሉ፣ ሁሉ ጊዜ የእግዚአብሔር ጊዜ ነው። በዚህ ምድር እስካለንበት ድረስ፣ በዚህ ምድር እስከምንሰራ፣ እስከምንወጣ፣ እስከምንገባ፣ በዚህ ባለው ነገር ሁሉ እግዚአብሔር ያስቀመጠው፣ እግዚአብሔር የሰጠን፣ እግዚአብሔር ለእኛ የሰጠን ጊዜ የምንሰራበት፣ የምንኖርበት፣ የምንወጣበት፣ የምንገባበት፣ የምንጸልይበት፣ የምናጠናበት፣ የእግዚአብሔርን ፊት የምንፈልግበት ጊዜ ነው። በጊዜውም አለ ጊዜውም። የኔ ብዙ ጊዜ ችግር ይሄ ነው። ጊዜ እፈልጋለሁ። ጊዜው መቼ ነው ለእኔ የሚሆነው? ጊዜ እፈልጋለሁ። ጊዜን እመኛለሁ። ጊዜን ለማግኘት በጣም በከፍተኛ ደረጃ ጊዜው መቼ ይሆን? ወጥቼ የምሰብከው መቼ ነው? ወጥቼ ለሰዎች የምናገረው መቼ ነው? ከሌን የማናገራት መቼ ነው? ጊዜ፣ ጊዜ፣ ጊዜ። መጽሐፍ ግን ምን ይለናል? በጊዜውም አለጊዜውም ጽና። በጊዜውም አለጊዜውም ጽና። በተለይም አሁን ባለንበት በሰዶምና በገሞራ፣ በጨለማ፣ በጥፋት፣ በውድቀትና በሞት ዘመን እግዚአብሔር አስረግጦ የሚነግርን ነገር ቢኖር ሁል ጊዜ በእግዚአብሔር ቃል ታጥቀን እንድንነሳ ነው። በቃ ሁል ጊዜ። ምክንያቱም ወደ ኋላ አትይ ነው። ወደ ኋላ የሚያሳዩን ብዙ ነገሮች አሉ። ሆሊውድ ወደ ኋላ ያሳየናል። ፖለቲካው ወደ ኋላ ያሳየናል። ዘሩ ወደ ኋላ፣ ዘረኝነቱ ወደ ኋላ ያሳየናል። ብዙ ነገር፣ ትምህርቱ፣ እውቀቱ፣ ጥበቡ የዚህ ዓለም ከንቱ የሆነው በጥፋት ጎዳና ወደ ጥፋት የሚወስደው ሁልጊዜ ጊዜያችን ይዘዋል። እግዚአብሔር ግን በጊዜውም አለ ጊዜውም፣ በጊዜውም አለ ጊዜውም በርታ፣ ጽና። ስለዚህ ዛሬ ምን ያስተምርሻል እግዚአብሔር? ምን ይናገርሻል? በዚህ በአጭር ጊዜ ውስጥ ዛሬ በማካፈልሽ ሐሳብ እግዚአብሔር ምንድን ነው የሚያስተምርሽ? ምንድን ነው የሚናገርሽ? ምንድን ነው የሚናገርህ? ምንድን ነው የሚናገርህ?
ምንድን ነው እኔንስ የሚናገረኝ? እግዚአብሔር የሰራዊት አምላክ የዘላለም ንጉሥ በጊዜውም አለጊዜውም ጽና፣ ጽና ይላል። ስለዚህ ጸንተን ልንኖር የተገባን ሆኖ አግኝቼዋለሁ። ከማንኛውም ጊዜ ይልቅ በአሁኑ ዘመን የሚያመልጡት፣ ይህ ለሚያመልጡት ነው፣ ለማንም አይደለም። የሚያመልጡት፣ ሊያመልጡ የተዘጋጁት የእግዚአብሔር መንፈስ፣ በእግዚአብሔር መንፈስ የሚመሩ እነዚህ፣ በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው እንዳለ፣ እነሱ ሁልጊዜ የእግዚአብሔርን ፊት ይፈልጋሉ። እነሱ ሁልጊዜ እግዚአብሔርን አጥብቀው ይፈልጋሉ። ስለዚህ ወደፊት እኔም ራሴ በጊዜውም አለጊዜውም ለመስራት ታጥቄ ስለተነሳሁ፣ በጊዜውም አለጊዜውም ለማስተማር ታጥቄ ስለተነሳሁ፣ በሚኖሩት ፕሮግራሞች በተለይም ደግሞ በእንግሊዘኛ ፕሮግራም በዋይት ሃውስ፣ በሊንከን ሜሞሪያል እና በዋሽንግተን ዲሲ ኤሪያ በተለያዩ ቦታዎች እየሄድኩ እሁድ እሁድና ቅዳሜና እሁድ በከፍተኛ ደረጃ የእግዚአብሔርን ቃል ለማካፈል ተነስቻለሁ። በዛም ደግሞ በእንግሊዘኛ እንዲሁም በአማርኛ አደርጋለሁ። ስለዚህ በተለይም ደግሞ በተለያየ ቦታ ያሉትን እንዲከታተሉ እንድትጋብዙ፣ እናንተም ደግሞ የእግዚአብሔርን ቃል ገልጣችሁ አብራችሁ እንድትከታተሉ በአማርኛ፣ አልፎ አልፎ በአማርኛ፣ መካከለኛ እንግሊዘኛና አማርኛ እያደረግኩ ነው። ብዙውን ጊዜ ማድረገው በአማርኛ፣ በእንግሊዘኛ፣ በስፓኒሽ፣ በአማርኛ፣ በእንግሊዘኛ፣ በስፓኒሽ፣ በአማርኛ ወደፊት ይህንን ለማድረግ ነው አቅጄ ያለሁት። ስለዚህ ወገኖቼ እንድትተባበሩ፣ ቃሉን የተጠማ ኢየሱስን እንማር፣ ኢየሱስን እንማር፣ የእግዚአብሔርን ቃል እንፈልግ፣ እንቁም፣ እንነሳ፣ ወደፊት እንገስግስ፣ ወደፊት እንራመድ። ያ እግዚአብሔር የሰጠን ቃል አለ። እግዚአብሔር ሁልጊዜ መጽሐፍ ቅዱስ፣ እናንተ የቲክቶክ ሰዎች ቲክቶክ፣ ቲክቶክ ነው። ቲክቶክ፣ ቲክ፣ ቲክ ቶክ፣ ቶክ ማለት መለፍለፍ ማለት፣ መቃጀት፣ መዘባረቅ፣ መዘባረቅ ማለት ነው። ብዙ በመዘባረቅ ተውጧል። ረጋ ብላችሁ የእግዚአብሔርን ቃል ወስዳችሁ በመንፈስ ቅዱስ ሁናችሁ በጥሞና የእግዚአብሔርን ቃል በመፈለግ፣ የእግዚአብሔርን ፊት በመፈለግ ታመልጡ ዘንድ ጥሪዬን አቀርባለሁ። በእግዚአብሔር ጸንታችሁ ትቆሙና ሊመጣ ካለው ከዚህ የጨለማ አሰራር ከሞትና ከጥፋት ታመልጡ ዘንድ ዛሬ ለእናንተ ጥሪዬን አሳልፋለሁ። የምታመልጡ አላችሁ። ብዙ ወደ ኋላ ነው የሚቀረው። ጌታ ሆይ፣ ጌታ ሆይ ነው የሚለው በዛ ቀን። ብዙ ጌታ ሆይ፣ ጌታ ሆይ የሚለው ብዙ ነው። ያ ማለቂያ የለውም። ልናስቀረውም አንችልም። ምክንያቱም ተጽፏል። ኢየሱስ የተናገረው ነገር ሁሉ እውነት ነው። ተጽፏል። ልትቀይረው፣ ልትገለብጠው፣ እንትን ልትሰርዘው አትችልም። ይሆን ያለው ሁሉ ይሆናል። ነገር ግን ደግሞ የሚያመልጡ አሉ። የምታመልጡ አብራችሁ እንድትወጡ፣ እንድታመልጡ ጥሪዬን፣ ወንድማዊ ጥሪዬን አሰማለሁ። ወንድማዊ ጥሪዬን አሰማለሁ። በሰዶም የምትኖሩ የሰራዊት ጌታ እግዚአብሔር አምልጥ፣ ተነስተህ ውጣ፣ ወደ ኋላ አትይ ይላል። ወደ ኋላ አትይ ይልሻል። የሎጥን ሚስት አስቧት ተብሎ እንደተጻፈው ወደ ኋላ አትመልከት፣ ወደ ኋላ አትይ፣ ወደ ኋላ አትዩ፣ አትመልከቱ። ያ ስለዚህ ይህ ፕሮግራም ይቀጥላል። የአማርኛ ያዘጋጀሁት የአማርኛ ዩቱብ አካውንት ከፍቻለሁ። በዛ ወደፊት ጥናቶችን፣ የእግዚአብሔርን ቃል ጥናቶችና በተለያዩ ቦታዎች በዋሽንግተን ዲሲ፣ በሲልቨር ስፕሪንግ ሜሪላንድ፣ በስፕሪንግፊልድ ቨርጂኒያ፣ በእነዚህ አካባቢዎች እየሄድኩኝ የማደርጋቸውን የወንጌል ቅስቀሳ እንዲሁም ደግሞ በካሊፎርኒያም ወደፊት አቀርባለሁ ብያለሁ። በዛም የማደርጋቸውን እንድትከታተሉ፣ ሌሎች እንድትቀሰቅሱ፣ በተለይም ደግሞ በመካከለኛው ምስራቅ፣ በሳውዲ፣ በኩዌት፣ በልብናን፣ በዩናይትድ አረብ ኤምሬት እና በተለያዩ ቦታዎች ያሉትን እንድትቀሰቅሱ፣ ወደ እውነት እንዲመጡ፣ ከእስልምና ጋር የሚደረገውን ጦርነት በከፍተኛ ደረጃ እንትን እንላለን። የእግዚአብሔርን ቃል አታክ እስካደረጉ፣ በእግዚአብሔር ቃል የተነሱትን ሁሉ እንቋቋማለን። የጨለማውን ስራ ያፈርስ ዘንድ የእግዚአብሔር፣ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። እስልምና የሰይጣን ስራ ነው። እስልምና የሰይጣን ስራ ነው። ነቢዩ መሐመድ ከእግዚአብሔር አይደለም። ስለዚህ ታጥቆ ተነስቷል። እኛም ደግሞ እግዚአብሔር በሰጠን እውቀትና ጥበብ ወደፊት ታጥቀን ተነስተናል። የክርስቶስ ወታደሮች፣ የጥፋት ወታደር አለ፣ የክርስቶስ ወታደር አለ። ስለዚህ በዚህ እንድትዘጋጁ፣ ወደፊት የእግዚአብሔርን ቃል በመፈለግና በመማር፣ የእግዚአብሔርን ቃል በማጥናት፣ በጊዜውም ያለ ጊዜውም ይሄን በልባችሁ አስቀምጡት፣ በግንባራችሁ አድርጉት፣ በእጃችሁ አትሙት፣ በዚህ አድርጉት። ሁሌ በቤቱ በር ላይ አድርጉት፣ የትም ቦታ፣ በጊዜውም አለ ጊዜውም፣ በጊዜውም አለ ጊዜውም፣ ጽና፣ ጽኚ፣ ተነሳ፣ ተነሱ ይላል የእግዚአብሔር ቃል። ስለዚህ ለዚህ ሁላችን የተዘጋጀን እንድንሆን ጥሪዬን አቀርባለሁ። ዛሬ እስካሁን አንድም ሰው አልመጣም። ለምን? ምክንያቱም በዚህ ካቆምኩኝ ብዙ ጊዜ ስለነበረ ነው። እግዚአብሔር ይረዳናል። በርቱ፣ ተነሱ። የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። ሰላም ሁኑልኝ።